ህወሓት በምርጫ ቦርድ ህጋዊነቱን አጥቷል። ህጋዊነቱን ካጣ በኋላ ደግሞ እንቅስቃሴዎችን ሲያደርግ ነበር።
ህወሓት ራሱ ዋጋ እያስከፈለ በተቃራኒው ልጠፋ ላይ ነው የገባው።
ትግራይ ህዝብና ትግራይ ሰላምን ይፈልጋል። ነገር ግን የፌዴራል መንግስቱ ሰላምን እየሰጠን አይደለም።
የትግራይ ህዝብ ብዙ ዋጋ እየከፈለ ነው። እውነት ነው፣ እየከፈለ ነው።
ህወሓት አይደለም ወይ የትግራይን ሰላምና አለመረጋጋት እየረበሸ ያለው?
ህወሓትን መሻር፣ ሰውነቱን መሻር ተቀባይነት የለውም።
እንደው የህወሓት ህጋዊነት ከእንግዲህ እንዴት ሊመለስ ይችላል? እንዴትስ ህጋዊነቱን ለማስመለስ ምን አይነት ጥያቄዎችን ማንሳት ይችላል?
ህወሓትና ሌሎች ትግራይ ውስጥ የሚንቀሳቀሱ ክልላዊ ፓርቲዎች ምንድን ነው ልዩነታቸው?
በቀጣይ ጊዜያቶች ህወሓት በትግራይ የመኖሩና ያለመኖሩ እጣፋንታ በጣም አጣብቂኝ ውስጥ ከመግባቱ የተነሳ
የማርክ ሩቢዮ የእስራኤል ጉብኝት ብዙ ሚስጥሮች ይዟል።
የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ወደ እስራኤል ለምን ጉብኝት ማድረግ ፈለጉ?
እስራኤል ማንኛውንም ጥቃት ስትፈጽም ለአሜሪካ ሳታሳውቅ አታደርገውም።
ሩቢዮም ደግሞ በኢየሩሳሌም ያደረጉት ጉብኝት እንደሚታወቀው የእስራኤል መስፋፋትን አሜሪካ በይበልጥ እንደምትደግፈውና እንደምታበረታተው ያሳዩበት መንገድ አለ።
አሜሪካ ኤምባሲዋን ወደ ኢየሩሳሌም እንድታዘዋውር ትዕዛዝ ሰጥተው ተፈጽሟል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ዕለታዊ የሀሳብ ዴይሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴይሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ አምጥተን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተ በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያለን እንግዲህ በዛሬ ይዘናቸው የመጣናቸው ሁለት አበይት ጉዳዮች አሉን። ከሀገር ውስጥና ከመካከለኛው ምስራቅ ይሆናል። የመጀመሪያ ጉዳያችን የሚሆነው እንግዲህ በትግራይ ክልል ጉዳይ ነው። ህወሓት አሁንም መግለጫዎችን እየወጣ ይገኛል። ህወሓት በመግለጫውም እንግዲህ የፌዴራል መንግስቱ ላይ ክስ አቅርቧል። የትግራይ ህዝብና ህወሓት ለሰላም ዓላማ እየለፉ ነው፣ ነገር ግን የፌዴራል መንግስቱ ግን የሚያሳየን አቋም ተገቢ አይደለም ሲል የፌዴራል መንግስቱ ላይ ወቀሳ አድርሰዋል። እንደዚሁም የጊዜያዊ አስተዳደር ፕሬዚዳንት የሆኑት ጀነራል ታደሰ ወረደ ህወሓት ወደ ህጋዊነቱ መመለስ አለበት፣ በስምምነትና በሂደት መመለስ አለበት የሚል ጥያቄ አንስተዋል። በዚህም ጉዳይ ላይ ሰፋ ያለ ውይይት እናደርጋለን። ሌላ ሁለተኛ ጉዳያችን የሚሆነው ወደ መካከለኛው ምስራቅ ተሻግረን እንግዲህ አሜሪካ ከእስራኤል ጋር ያላትን ግንኙነት አሁንም ከፍ እያደረገ ትገኛለች። የአሜሪካ የውጭ ጉዳይ ሚኒስትር የሆኑት ማርኮ ሩቢዮ ወደ እስራኤል ጉብኝት በማድረግ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ሰፊ የሚባል የጉብኝት አድርገዋል። በኢየሩሳሌም በሚያደርጉት ጉብኝት ላይ እንግዲህ በቀጣይ ጊዜያቶች እስራኤል አሁን ካለችበት ውጥረትና ከጎረቤት ሀገሮቿ እንደዚሁም ከእስላሚክ ስቴቶች ጋር በገባችበት ሰጣ ገባ ላይ ምን አይነት ሁነቶች ይኖራሉ የሚለውን በዚህ የምናነሳ ይሆናል። የዛሬውን ፕሮግራም ዮርዳኖስና በረከት አብራናችሁ ነው የምንቆየው። በረከት እንዴት ነህ? ሁሉ ሰላም? የመጀመሪያ ጉዳያችን የሚሆነው እንግዲህ ሰሞኑን እንደምናውቀው ትንሽ ጋብ ብሎ የነበረው የትግራይ ፖለቲካ አሁንም ደግሞ ወደ ዳግም ማገርሸቱ መጥቷል። እንደምናውቀው ህወሓት በምርጫ ቦርድ ህጋዊነቱን አጥቷል። ህጋዊነቱን ካጣ በኋላ ደግሞ እንቅስቃሴዎችን ሲያደርግ ነበር። አሁንም እንቅስቃሴዎች እያደረገ ነበረ። እንደው አንድ ፓርቲ በምርጫ ቦርድ ከታገደ በኋላ የፓርቲ ስብሰባዎችን ማድረግ አይችልም። በፓርቲው ስም ደግሞ መግለጫዎችን ማውጣት አይችልም። ነገር ግን ህወሓት ያንን ተግባራዊ ሲያደርግ አልተመለከትነውም። እንደው ህወሓት እነዚህ ስራዎችን እንዲሰራ ያደረገው፣ ከፓርቲነት ውጭም እነዚህ ተግባሮችን እንዲሰራ ያደረገው ብለን የምንመለከተው እንግዲህ የጊዜያዊ አስተዳደሩ ድጋፍ አለው ብለን ነው። ከዚህ በፊትም በሰፊው ስናነሳቸው የነበሩ ነገሮች ነበሩ። የጊዜያዊ አስተዳደሩ ፕሬዚዳንት ጀነራል ታደሰ ወረደ ከህወሓት አመራሮች ጋር ስብሰባዎችን ሲያደርጉ ነበረ። በተለያዩ ፕሮግራሞችም ላይ ተገኝተው ውይይቶችን ሲያደርጉ ነበረ። ከዚህም ጋር ተያይዞ እንግዲህ የጊዜያዊ አስተዳደሩ ፕሬዚዳንት ጀነራል ታደሰ ወረደ ህወሓት ህጋዊነቱ የተነጠቀበት መንገድ ልክ አይደለም፣ ወደ ህጋዊነቱ መመለስ አለበት የሚል መግለጫ ወጥቷል። በዚህ ሳምንት እንደው ጊዜያዊ አስተዳደሩ የሚሰራው ለፌዴራል መንግስቱ ነው። የፌዴራል መንግስቱ ጋር ውይይት አድርጎ የትግራይን ጊዜያዊ አስተዳደር ሆኖ እንደመሾሙ አንጻር ከህወሓት ጋር ምንም አይነት ግንኙነት ሊኖረው አይገባም ነበረ። በተለይ ደግሞ ከህወሓት ጋር ግንኙነት ሊኖረው የሚችለው ከህወሓት ህጋዊነቱን ከማጣቱ በፊት ነበር። አሁን ህጋዊነቱን ካጣ በኋላ የተለያዩ መግለጫዎችን እየወጣ ይገኛል። እንደው በዚህም መግለጫው እንግዲህ የፌዴራል መንግስቱ ላይ ከፍተኛ የሚባል ክስ ነው ያነሳው። ሰላማዊ የፖለቲካ ትግልን ከአንድ ወገን ብቻ ነው የሚመጣው። ይሄም የትግራይ ህዝብና ትግራይ ሰላምን ይፈልጋል፣ ነገር ግን የፌዴራል መንግስቱ ሰላምን እየሰጠን አይደለም እያሉ ነው። እንደው እንደምንመለከተው እንደምናውቀው በተለያዩ ጊዜያቶች እንደ ምሳሌ ማንሳት የምንችለው ደቡባዊ ትግራይ ነው። የደቡባዊ ትግራይን አሁን ሰላምና መረጋጋቱን እየረበሸ ያለውና የደቡባዊ ትግራይን ወደ ጸብና ወደ ግርግር እያስገባ የሚገኘው ህወሓት ነው። ህወሓት በምንድን ነው ደቡባዊ ትግራይን ወደ ጸብና ግርግር የሚያስገባው ብለን ስንመለከት በቦታው ላይ ያሉ በጊዜ አስተዳደሩ በተለይ ደግሞ አቶ ጌታቸው ረዳ የጊዜ አስተዳደር ባለስልጣን በነበሩበት ጊዜ የተሾሙ አመራሮችን በማንሳት ህወሓት የራሱ የሚፈልጋቸውና ከጊዜ አስተዳደሩ ጋር በመመሳጠር አዲስ የጊዜ አስተዳደሩ ወይንም አዲስ የደቡባዊ ትግራይ አመራሮችን እየሾመ ነው። እነዚህ ሹመቶች ደግሞ የደቡባዊ ትግራይ ተቀባይነት አጥቷል። የደቡባዊ ትግራይ ህዝቦችን በተለያዩ ጊዜዎች ተቃውሞ ሰልፎችን እያነሱ ነው የሚገኘው። በዚህም ሂደት በርካታ ግጭቶች ተነስተዋል። የህወሓትም army ዎች እንግዲህ ደቡባዊ ትግራይ በሚኖሩ ዜጎች ላይ ተኩሶችን ሲከፍቱ ነበረ፣ ወደ ግጭትም ሲገቡ ነበረ። እነዚህ ሂደቶች ደግሞ የትግራይን ሰላምና መረጋጋት ማምጣት የሚፈልገው የፌዴራል መንግስቱ እያለ እንደ የፌዴራል መንግስቱን ወቀሳ የያዘው ህወሓት አሁንም የትግራይ ሰላምና ለመረጋጋትን ከሚያወኩ አካላቶች ዋነኛውና ግንባር ቀደሙ ነው። ለዚህም እንደ ምሳሌ ማንሳት የምንችለው ህወሓት ከሻዕቢያ ጋር አብሮ እየሰራ ነው። እንደምናውቀው የኤርትራ መንግስት በአሁኑ ሰዓት ከኢትዮጵያ መንግስት ጋር የገቡበት ያልተገባ ሁኔቶች አሉ። የኤርትራ መንግስት ለኢትዮጵያ ጀርባውን ከሰጠ በኋላ ህወሓት ደግሞ የጠላት የጠላት ወዳጄ ነው በሚለው እሳቤ ሄዶበት አሁን ከሻዕቢያ ጋር አዲስ እንቅስቃሴ ጀምረዋል። በኤርትራ ጽሕፈት ቤት ከፍተዋል። ወታደሮችን ኤርትራ ድረስ እየላከ ያሰለጥናል። እንደዚሁም ወደ ኤርትራና ወደ ትግራይ ክልል ህዝቦችን እያመላለሱ ጽምዶ በሚባል እሳቤ አዲስ እሳቤ አመጣው ሰዎችን እያንቀሳቀሱ ያልተገባ ድርጊቶችን እያደረጉ ነው። እነዚህ ሁላ ስራዎችን እየሰራ የሚገኘው ህወሓት የህወሓት ህጋዊነት ይመለስ የሚለውን ጥያቄ ለምን ማንሳት ፈለገ? ሲቀጥልስ ህወሓት አይደለም ወይ የትግራይን ሰላምና ለመረጋጋት እየረበሸ ያለው? አዳዲስ ሰራዊቶችን እያሰለጠነ ነው። አዳዲስ የትጥቅ ትግሎችን ጀምሯል። ከተለያዩ አካላቶች ጋር የማይገባ ግንኙነት ጀምሯል እና በዚህ ሂደቶች ላይ የራሱን ጥፋት ለመሸፈን ሲፈልግ ጊዜ አስተዳደሩን ተገን አድርጎ የፌዴራል መንግስቱን እየወቀሰ ነው። ጊዜ አስተዳደሩም እንግዲህ ከሱ ጋር አብሮ በፌዴራል መንግስቱ ላይ የተለያዩ ጥያቄዎችን እያነሳ ይገኛል። በዚህም በምናነሳው የፌዴራል መንግስቱ የትግራይ ህዝብን የማይወጣበትና ወደማይላቀቀው ከፍተኛ ወደሚባል ስቃይ እያስገባው ነው ይላል። እንደው የትግራይ ክልል ጊዜ አስተዳደር መስራት ካለባቸው ስራዎች አንዳር DDR ን ተግባራዊ ማድረግ፣ የትግራይ ክልል ያሉ ተፈናቃዮችን ወደ ቦታቸው መመለስ ነበረ። እነዚህ ስራዎች ነበሩ ሲሰሩ የትግራይ ህዝብ ካለበት ስቃይ መውጣት የሚችለው እንጂ የፌዴራል መንግስቱ ለምን የትግራይ ህዝብን ወደ ስቃይ ገባ ብሎ መጠየቅ የሚችለው ጊዜ አስተዳደሩ ነው። አሁንም ህወሓት እየጠየቀው ይገኛል። እነዚህ ስራዎች አልበቃ ብለው በትግራይ ክልል አዳዲስ ሰራዊት ማሰልጠኑ፣ DDR ን ተግባራዊ ከማድረግ ውጭ የተፈናቃዮችን ወደ ቀያቸው ከመመለስ ይልቅ ሌላ እንቅስቃሴ የጀመረ ህወሓት አሁንም የፌዴራል መንግስቱን እየወቀሰ ነውና እንደው በረከት፣ ህጋዊነቱን ያጣው ህወሓት በተለይ ደግሞ ከምርጫ ቦርድ ህጋዊነቱን ከተነጠቀ በኋላ ህጋዊነቱን የተነጠቀበት መንገድ እናስታውሳለን። ጉባኤዎችን ባለማዘጋጀት፣ የተለያዩ ምልዓተ ጉባኤዎችን በማዘጋጀት ላይ የምርጫ ቦርድ አባላት መገኘት ነበረባቸው። በዛ ቦታም ላይ እንዳይገኙ በማድረግና የራሱን እንቅስቃሴ በማድረግ ነውና ይሄ ሁኔታ እያለ ህወሓት ከምርጫ ቦርድ ህጋዊነቱን ያጣበት መንገድ ምርጫ ቦርድ በራሱ አካሄድና በራሱ መመሪያ ያሳጣበት ሂደት አለ። ነገር ግን ጊዜ አስተዳደሩም ህወሓት ህጋዊነት መመለስ አለበት እያለ ነውና እንደው የህወሓት ህጋዊነት ከእንግዲህ እንዴት ሊመለስ ይችላል? እንዴትስ ህጋዊነቱን ለማስመለስ ምን አይነት ጥያቄዎችን ማንሳት ይችላል? በራስ ጥፋት አንድ ወንጀል ፈጽመህ ያንን ወንጀል ተጠያቂ ልትሆን የምትችለው ራስህ ሆነ እያለ የወንጀሉ ጥፋተኛ ራስህ ሆነ እንዴት ነው ዳኛውን ወይንም ስለአንተ የክስ ሂደት የሚጠይቀውን አካል ልትጠይቅ የምችለው የሚለው አሳሳቢ ጉዳይ ነውና ህወሓት እነዚህ አይነት መግለጫዎችን ማውጣቱ፣ በተለይ የፌዴራል መንግስቱን መውቀሱ፣ የጊዜ አስተዳደሩ ደግሞ የህወሓት ህጋዊነት ይመለስ ማለቱን እንደምን ትመለከተዋለህ?
እውነት ነው። በነገራችን ላይ የህወሓት መግለጫ እንዲሁም የትግራይ ጊዜያዊ ክልላዊ መንግስትን እየመሩ ያሉት ታደሰ ወረደ ያወጡት መግለጫ እርስ በእርሱ ራሱ ይጋጫል። በእርግጥ ህወሓትና ጊዜያዊ አስተዳደሩ አንድም ያው ሆኖ ነው እየሰሩ ያሉት። ይሄ ቢሆንም በሁለት ውስጥ እያየን ያለነው መናበብና ከህገ መንግስቱ ጋር መላተም ግን በጣም አሳሳቢም አስተዛዛቢም ሆኗል። የመጀመሪያው እንዲህ ብለው ጀምረውታል። የህወሓት መግለጫ ላይ የትግራይ ህዝብ ብዙ ዋጋ እየከፈለ ነው። እውነት ነው፣ እየከፈለ ነው። ግን ዋጋ የሚከፍለው በማን ነው? የመጀመሪያው በህወሓት ነው። ህወሓት ከአንድም ሁለት ጊዜ ትልልቅ ጦርነቶችን ሲያደርግ ብዙ የትግራይ ወጣቶች ናቸው የረገፉት። የትግራይ ኢኮኖሚ ነው የደቀቀው። So ዋጋ እያስከፈለ ያለው እሱ ነው። ለዳግም ዋጋ ለማስከፈል እየተሯሯጠም ያለው ይሄው ኢህአዲግን ሲመራ የነበረው ህወሓት ነው። ህወሓት በሱዳን እንዲሁም በኤርትራ ቢሮዎችን ከፍቶ ሲያሰለጥን፣ መሳሪያ በሌሊት ከሱዳን ሲያስገባ የሚውል የሚያድረው ለዳግማዊ ጦርነት ዝግጅት እያደረገ ስለነበር ነው። ህወሓት ራሱ ዋጋ እያስከፈለ በተቃራኒው ልጠፋ ላይ ነው የገባው። እንዲሁም መንግስት ወራሪ ኃይሎችን እያደራጀብኝ ነው የሚል ንግግር አንስቷል። በነገራችን ላይ እየተደራጁብኝ ነው በሚለው ቢስተካከል ይሻለዋል። ምክንያቱም ደቡባዊ ትግራይ ላይ እንኳን በቅርብ ጊዜዎች ወደ 6 ሰዎች ከተገደሉ በኋላ የአካባቢው ወጣቶች ቀጥታ ወደ ትጥቅ ትግል ነው የገቡት። ይሄ ራሳቸውን በራሳቸው አደራጅተው ስብሰባ አድርገው ወታደራዊ እንቅስቃሴ ሲያደርጉ ነበር። ከዚህ በፊት የጦር ተመላሽ ወታደሮችም ጭምር ነው ይሄን ነገር ሲያካሂዱ የነበረው። So ራሱ በጀመረው ጭፈራ አቧራው አፈነኝ አይባልም። ህወሓት እንደዚህ አይነት ጥልፍልፎሽ ውስጥ ገብቶ ነው በአሁኑ ሰዓት ላይ ያለው። እንዲሁም አንድ ነገር አንስቷል። አንዳንድ ከሃዲ ኃይሎች ብሎ ጀምሮታል። እነዚህ ከሃዲ ኃይሎች ትብብር እያረጉ በጋራ እኔን እያጠቁኝ እየሰሩብኝ ይገኛል ብሎ አንስቶታል። በነገራችን ላይ ከሃዲ ብሎ ሲያነሳቸው የነበሩት አንደኛ ከፓርቲው ላይ የወጡትን እነጌታቸውን እንዲሁም TDFን ዳግም አጠናክረን ለፌዴራል መንግስቱ እናዋገዋለን ሲሉ የነበሩት ትልልቅ አመራሮችም ወታደሮችም ከርተው ሄደዋል። ወደ TPF የገቡ አሉ። እንዲሁም በተበታተነም በ group ም መንገድ በተተናጠለ ሁሉ አማራጭ ህወሓትን እየተዋጉት ነው። ለዛም የህወሓት የፖለቲካዊ አጀንዳ አቋም ስላጣ እንዲሁም መርህ ላይ መመስረት ስላልቻለ ነው እንደዚህ አይነት መከፋፈል የገጠመው። እንዲሁም መንግስት ሰፊ ፕሮፓጋንዳ ከፍቶብኛል ብሏል። በነገራችን ላይ ዮርዲ፣ የትኛውንም የመንግስት ሚዲያዎች ብንመለከት የህወሓት አፎች ከሚናገሩት ሩቡን አይናገሩትም። ይሄ ቀድሞ የመተንኮስ፣ ቀድሞ የመክሰስ፣ የፕሮፓጋንዳ የበላይነቱን ለመያዝ ከዚህ በፊት ጦርነት ሲያውጅ ቀድሞ ሲሰራ የነበረው በሀገር ውስጥም በውጭም ሚዲያዎች ነበረ። ተወረርኩኝ፣ ተዘረፍኩኝ ሲል ሲጮህ የነበረው ግን ሰሜን ዕዝን ሲወር፣ ሲደፍር፣ ሲገል አማራ ክልል ድረስ ገብቶ ከብት እንኳን በብሔር ነጥሎ የመታ ነው። ከብት ብሔር የለውም። በጣም አጸያፊ ስራ የሰራ ህወሓት ቀድሞ ነው የሚከስ አንድ ነገር ለማድረግ ሲፈልግ። እንዲሁም የጊዜያዊ አስተዳደሩ የተናገሩትን ንግግሮች እንመልከት። ህወሓትን መሻር፣ ሰውነቱን መሻር ተቀባይነት የለውም። እንዲሁም ህወሓትን ሰርዘነዋል ተብሎ የሚታለፍ ድርጅት አይደለም። ህወሓት ማን ነው? ህወሓት የምርጫ ቦርድ ያስቀመጠው መስፈርት ማሟላት ካልቻለ ይሰረዛል። አይ ህወሓት የተለየ ኃይል ነው እያለን ነው የሚገኘው። ይሄ አላዋቂነት ነው። የምርጫ ቦርድ ህጉን ያጸደቀው ህወሓት የፌዴራል መንግስትን ሲመራ ነበር። ራሱ ላወጣው ህገ መንግስት እንኳን መገዛት አልቻለም። እንዲሁም በዚህ በታደሰ ወረደ ንግግሮች ላይ አንድ ነገር በጣም አስቆኛል። ሰርዤዋለሁ ብሎ ማለፍ አይቻልም እና ምንድን ነው የሚባለው? ይሄ ፓርቲ ከፕሪቶሪያ በኋላ ልዩ በሆነ መንገድ ተመዝግቦ ሰርተፊኬት ካገኘ በኋላ ምርጫ ቦርድ በሚያዘው መሰረት ቃለ ጉባኤ ማድረግ፣ ትልልቅ ጉባኤዎችን ማዘጋጀት፣ እነዚህን መስፈርቶች ሳያሟላ የቀረ ድርጅትን ካልሰረስክ ምን ልሰርዝ ነው? ነው ገና ለገና ህግም ሲጥስ አይ ህወሓት ነው፣ ህገ መንግስትም ሲጥስ ህወሓት ነው ተብሎ ሊታለፍ ነው ወይ? ህወሓትና ሌሎች ትግራይ ውስጥ የሚንቀሳቀሱ ክልላዊ ፓርቲዎች ምንድን ነው ልዩነታቸው? ሁሉም ለኢትዮጵያ ፓርቲ ናቸው ህግን እስካከበሩ ድረስ። ስለዚህ የመድብለ ፓርቲን እንዲሁም የሰላማዊ የፓርቲ ምህዳርን ለማበላሸት የተሞከረ ሂደት እለዋለሁ ይህንን። እንዲሁም አንድ ነገር አክለዋል። በድርድር መፈታት አለበት በምርጫ ቦርድና በህወሓት በኩል ያለው። በነገራችን ላይ ታደሰ ወረደ ጦረኛ ነበሩ። ሁሉ ነገር በድርድር ነው የሚመስላቸው፣ አይደለም። በነገራችን ላይ እሳቸው ቢሮክራሲ ያሉት እንጂ ቢሮክራሲው ህግ ነው። ህግ ቢሮክራሲ ሊባል አይችልም።
ምክንያቱም ራሳቸው ስለጻፉት፣ ህገ መንግስቱን ራሳቸው ስላወጡት። ስለዚህ ህወሓት ሲነካ ህግ ይጣሳል፣ ይደፈጠጣል፣ ባልታየ ባልተሰማ ይታለፋል። ግን ከምርጫ ቦርድ ጋር የሚደረግ ድርድር ምን ማለት ነው? ሌሎች ፓርቲዎች ሊያሟሉ የሚገባ መስፈርት ሳያሟሉ ሲቀሩ ተሰርዘዋል። ለእነሱ ድርድር አልተደረገም። ህወሓት በአማራም በትግራይም የነበሩ ፓርቲዎች ሲሰረዙ ለምን ተሰረዙ ድርድር ያርጉ ብሎ አያውቅም። ለምን ለህወሓት ሲሆን ድርድር ይደረጋል? ይሄ የፖለቲካ ምህዳሩን የሚያጨቀይ ስራ ነው። እንዲሁም በነገራችን ላይ የመንግስታዊ አሰራርን ራሱ አለመረዳት ላለው ህወሓት መሰረዙ የፕሪቶሪያ ስምምነትን ከፍተኛ የሆነ አደጋ ላይ ይጥላል ብለዋል። በነገራችን ላይ ህወሓት ህግ ባለመክበሩ ነው የተሰረዘው። ፕሪቶሪያ ራሱን የቻለ ስምምነት ነው። ስለዚህ ህጋዊ ሰውነትን ካጣ ከዚህ በኋላ ፕሪቶሪያ ህወሓትን እንዴት ነው የሚመለከተው? እውነት ፕሪቶሪያ ውስጥ አደጋ ላይ ይወድቃሉ ወይ ካልን ቆየኮ የፕሪቶሪያ ስምምነት አደጋ ላይ ከወደቀ ፕሮፓጋንዳ፣ የጥላቻ ንግግር ይቁም ሲባል ህወሓት ፕሮፓጋንዳ ሲያደርግ የጥላቻ ንግግር ሲያደርግ ነበር። እንዲሁም የፕሪቶሪያ መጣሱ በትልቁ ማሳያ ህወሓት Army 20፣ Army 42፣ Army 23 እያለ ሲበታትናቸው ሲያሰለጥናቸው አበቃ። ትጥቅ ስንቅ ይዞ ምርቃት ሲያደርግ አበቃ። ፕሪቶሪያ የጣሰው ራሱ ህወሓት ነው። በነገራችን ላይ በህወሓትም መግለጫ በፕሬዝዳንቱ የጊዜያዊ አስተዳደሩ ፕሬዝዳንቱ መግለጫ እየተመለከት ነው ህግን አለመረዳት አሁንም ለህገ መንግስታዊ ችግሮች ህወሓት ስርዓት አልበኝነቱ ላይ ዛሬም የፖለቲካ ውሳኔን የሚሹ ናቸው። በነገራችን ላይ ዮርዲ፣ የፖለቲካ ውሳኔ እየተካሄደ በመጣ ቁጥር መንግስት አቅም አልባ ይሆናል። ህገ መንግስት ከወረቀት አይዘልም። እሱ ደግሞ ህዝቦች በጋራ መስማማት የፈረሙትና ያጸደቁት ሰነድ ዋጋ አልባ እያደረገ ይሄዳል። አደጋው የጋራ ይሆናል።
አዎ፣ በተለይ አሁን ህወሓት እነዚህ አይነት መግለጫዎችን የሚያወጣው፣ የጊዜ አስተዳደሩም እነዚህ አይነት ሂደቶችን የሚለው ህወሓት ወደ መጨረሻው ደረጃ እየደረሰ ነው። ከጊዜ ወደ ጊዜ እየመጣበት ያሉት አጣብቂኞች በጣም እየከፉ ነው። አንደኛ ህዝባዊ እምቢተኝነት እየመጣበት ነው። ህወሓት በህዝብ ዘንድ ተቀባይነት አጥቷል። እንደ ማሳያ የደቡብ ትግራይ ትልቅ የሚባል ሁኔታ አለ። በዚህም መግለጫ ላይ አንዳንድ ከሃዲዎች ከሌሎች አካላቶች ጋር በማበር የሚላቸው እንደ አዳዲስ ፓርቲ እየተመሰረተ ነው። ከህወሓት የወጡ የተለያዩ አመራሮች ስምረት ፓርቲ መስርተዋል። ስምረት ፓርቲ እንግዲህ በቀጣይ ከሚያደርገው እንቅስቃሴ አንጻር ህወሓትን የሚጥልና በትግራይ አዲስ የፖለቲካ እንቅስቃሴ ይዞ የሚመጣ አካል ሆነ እንመለከተዋለን። እነዚህ ሂደቶች ደግሞ አሁን ላይ ህወሓት እያጣ ያለውን የራስ እምነት፣ የራስ የህዝብ አመኔታን ከማጣቱና ከመሸርሸሩ አንጻር በቀጣይ ጊዜያቶች ህወሓት በትግራይ የመኖሩና ያለመኖሩ እጣፋንታ በጣም አጣብቂኝ ውስጥ ከመግባቱ የተነሳ ታደሰ ወረደም ቢሆኑ እነዚህ አይነት እንቅስቃሴዎችን የሚያደርጉት ህወሓት ህጋዊነቱ ይመለስ። የህወሓት ህጋዊነት እንዴት ነው መመለስ የሚችለው? ምርጫ ቦርድ ለህወሓት ምን አይነት እድሎችን ሰጥቷል? ከመሰረዙ በፊት እንኳን የ2 ወርና የ3 ወር እድሜ ሰጥቶት ማሻሻያ እንዲያደርግ፣ ምልዓተ ጉባኤ እንዲያዘጋጅ፣ በምልዓተ ጉባኤም ላይ የምርጫ ቦርድ አባላቶች ተገኝተው ውሳኔ እንዲወሰን ባደረጋቸው በነዛ ሁላ ልምምጦችና ምልጃዎች ህወሓት ተግባራዊ ሊያደርግ አይችልም። ዛሬ ህጋዊነቱን ካጣ በኋላ እንደገና በስምምነት ነው ህጋዊነት መመለስ የሚለው ይሄ ተገቢ ያልሆነ ሁኔታ ነው። ምክንያቱም ለህወሓት ዛሬ ላይ ምርጫ ቦርድ አዲስ የፖለቲካ ፓርቲ እውነታውን የሚመልስለት ከሆነ፣ የቀድሞ ማንነቱን የሚመልስለት ከሆነ ከዚህ በፊት በምርጫ ቦርድ የተሰረዙ ፓርቲዎችን መጥተው ጥያቄ ሊያነሱ ነው። ይሄ እንደ ሀገር ትልቅ ቀውስ ሊያስነሳ ነው። ሀገርን ካለችበት ሰላምና መረጋጋት ወደ ከፋ ደረጃ ሊያደርሳት ነውና ህወሓት ከእንግዲህ ያለው በተለይ ደግሞ ህጋዊነት የማግኘት እድሉ በጣም የጠበበና የሞተ ሆኗል። በዛ ላይ ደግሞ የሚያወጣቸው መግለጫዎችም ተገቢ ያልሆኑና በምርጫ ቦርድ ህግ ያልተደነገጉ በመሆናቸው ህወሓት በቀጣይ ጊዜያት እጣ ፋንታው ወደ መጥፋት ደረጃ እየደረሰ ይመስላል። እንደው በቀጣይ ጊዜያቶች ደግሞ ምን ይወጣሉ የሚለውን የምንመለከት ነው የሚሆነው። በረከት፣ ከመሸጋገሪያ በኋላ ስንመለስ ወደ ቀጣይ ጉዳያችን የምንሻገር ይሆናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ።
በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ተመልሰን መጥተናል ተመልካቾቻችን። በረከት፣ እንግዲህ ሁለተኛ ጉዳያችን የሚሆነው ከሰሞኑ የአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ወደ እስራኤል በመሄድ እንግዲህ ጉብኝት እያደረጉ ነው የሚገኘው። እንደምናውቀው የመካከለኛው ምስራቅ ሁነትና ውጥረት አሁን ከጊዜ ወደ ጊዜ እየተባባሰ መጥቷል። በተለይ ደግሞ አሁን ሰሞኑን የምንመለከተው አዲስ ውጥረት አለ። ኳታር ከእስራኤል ካደረሰችው ጥቃት በኋላ የአረብ ሀገራቶች እንግዲህ ተሰባስበው አዲስ የሚባል ማዕቀብ ወይንም ወደ አዲስ ግጭት ለመግባት የሚያስቡበት እቅድና እንቅስቃሴ እንዳለ ተመልክተናል። ነገር ግን እነዚህ ሂደቶች ላይ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ወደ እስራኤል ለምን ጉብኝት ማድረግ ፈለጉ? የእስራኤል ጉብኝታቸው እስከ ምን ጋር የተያያዘ ነው? በተለይ ደግሞ አሁን ላይ የመካከለኛው ምስራቅ በጋዛ ሰርጥ ያለው ሁኔታ ከጊዜ ወደ ጊዜ እየተባባሰ ነው። እንደምናውቀው የተባበሩት መንግስታት ድርጅት ባሳለፍነው ሳምንት ነው ጉባኤውን ያደረገው። የፍልስጤም የሀገርነት የመስጠቱ እውቅናና የሁለቱ ሀገራቶችን የሰላም ድርድር የሚያስኬድበትን የድምፅ መስጠት ፕሮግራም አዘጋጅቶ ነበረ። በዚህም ላይ እንግዲህ ለእስራኤል ወይንም ለፍልስጤም የሀገርነት የመስጠት እውቅናዋ ላይ እንግዲህ ከፍ ያለ ድምፅን ተመልክተናል እና በዚህ ሂደቶች ላይ እንግዲህ እስራኤል የሚመጣባት ጫና አለ ከተለያዩ የዓለም ሀገራቶች ላይ። እና እነዚህ ሂደቶች ደግሞ አሁን ላይ የአሜሪካ የውጭ ጉዳይ ሚኒስትር ወደ እስራኤል ማቅናታቸው በዚህ ጉዳይ ላይ አንደኛ ውይይት ለማድረግ፣ በተለይ ደግሞ በቀጣይ ጊዜያቶች ለእስራኤል ወይንም ለፍልስጤም የሀገርነት እውቅና ለመስጠት ካሰቡ ሀገራቶች ጋር በምን ያህል ደረጃ ነው ሁነቶች መካሄድ ያለባቸው፣ እንደዚሁም ሲቀጥል ደግሞ አሁን ከኳታር ጋር የገባችው ትልቅ እሰጥ አገባ አለ። በርካታ የዓለም መንግስታቶች እንደዚሁም የአረብ ሀገራቶች ሚዲያዎች መንግስታትም ጨምረው ይህንን ከፍተኛ ተቃውሞ እየተቃወሙት ይገኛሉ። በተለይ ኳታር እንደዚህ አይነት ሂደቶች በሀገሯ በዋና ከተማዋ ላይ መደረጉ በጣም ከፍተኛ ቀውስን ያመጣብኛል ብላ ከምታስበው ስጋት አንጻር ነውና ኳታር እንደምናውቀው ይሄ ጥቃት ከደረሰባት በኋላ አዳዲስ ማዕቀቦችን ለመጣል ወደ አዳዲስ ግጭቶች ለመግባት እንቅስቃሴ ጀምራለች እና እንደው በረከት፣ የአሜሪካ የውጭ ጉዳይ ሚኒስተር ጉብኝትን እንደምን ትመለከተዋለህ?
እውነት ነው። የማርክ ሩቢዮ የእስራኤል ጉብኝት ብዙ ሚስጥሮች ይዟል። በነገራችን ላይ ይሄ ጉብኝት ተራ ጉብኝት አይደለም። እስከ ዛሬ ድረስ የተደረጉ ጉብኝቶችን ይሄ የተለየ ነው። የመጀመሪያው እስራኤል የሐማስ አመራሮችን ለመግደል ኳታር ዶሃ ከፍተኛ የሚባል ጥቃት ፈጽማ ነበር። ይሄ ጥቃት አንድም የሐማስ ከፍተኛ አመራሮች አልተገደሉም። ይህንን ራሱ ሐማስ መግለጫ ሰጥቶበታል። እንዲሁም ወደ ስድስት ያክል ሰዎች ግን በዚህ ጥቃት ሞተዋል።
Hamas says that six people were killed in the airstrike in the capital Doha, but none of its leaders.
እስራኤል ላይ ከፍተኛ ጫና ይፈጥራል ተብሎ ይጠበቃል ይሄ ጥቃት። ኳታር እንደሚታወቀው በእስራኤል ሐማስ ጸብ ላይ አደራዳሪ ሆና አሁን እየሰራች ነው። ይሄ አደራዳሪ ሆና እየሰራች ነው እስራኤል እንደዚህ አይነት ጥቃት የፈጸመችው። እንዲሁም ድርድሩም አደጋ ላይ ሊወድቅ ይችላል ተብሎ ይጠበቃል።
From Israel's attack on Qatar continue, along with global condemnation of the bombing of a country mediating negotiations on ending the war in Gaza.
ኳታር ለአሜሪካ ምን ማለት ነች የሚለውን ነገር መጀመሪያ እንየው። ምክንያቱም እስራኤል ማንኛውንም ጥቃት ስትፈጽም ለአሜሪካ ሳታሳውቅ አታደርገውም። አንዳንዱን እንደውም ፍቃድም ሳታገኝ አታደርገውም። ስለዚህ ኳታርና አሜሪካ ምን አይነት ግንኙነት ነው ያላቸው የሚለውን ነገር እንመልከተው። ኳታር ቁልፍ የአሜሪካ አጋር ነች። እንዲሁም በመካከለኛው ምስራቅ አሜሪካ ለምታደርገው የኃይል ሚዛን ሚዛን አስጠባቂ ነች። እንዲሁም ትራምፕ በኳታር ትልልቅ ኮንትራቶችንም ጭምር ፈርመዋል በሁለተኛው የፕሬዝዳንሲ ዘመናቸው።
Qatar is a key US defense partner. It's a critical node in West Asia's military balance. And Trump signed a major defense pact. It was meant to deepen ties and cement Qatar's role in America's West Asia policy.
ትራምፕ አንድ ንግግር ተናግረዋል። ከዚህ ጥቃት በኋላ፣ ከእስራኤል ጥቃት በኋላ እንዲህ ብለዋል። ጥቃቱ አሜሪካ አልተሳተፈችበትም፣ እንዲሁም እስራኤል ብቻዋን ነው ይህን ጥቃት ያደረገችው ብለዋል። ይሄ ለመጀመሪያ ጊዜ አሜሪካ ራሷን የማግለል ስራ የሰራችበት ነው።
According to President Donald Trump, the operation was an Israeli one and did not involve the US.
ኔታንያሁ አንድ ነገር ተናግረዋል። ግልጽ ማስጠንቀቂያ። ይሄ የግልጽ ማስጠንቀቂያ ለአረቡ ዓለም ነው የተላከው። ይሄ ማስጠንቀቂያ ላይ እንዲህ ይላል። ኳታርም ትሁን ሌላ አሸባሪዎችን ለሕግ ካላቀረባችሁ፣ አስፈላጊውን ሕግ ካላስወሰናችሁባቸው እኛ እናደርገዋለን።
And I say to Qatar and all nations who harbor terrorists, you either expel them or you bring them to justice. Because if you don't, we will.
ፍትህ እንሰጣለን። ልንገልም እንችላለን፣ አፍነን ወስደንም ፍርድ ቤት ላይ ልንገትር እንችላለን ብለው ተናግረዋል። ይሄን እየተናገሩ ያሉት ኔታንያሁ ነው። ፍትህ ይሰጣል ወይ በኃይል ወይ አፍነን ወስደን ፍርድ ቤት ላይ ብለዋል። ከዚህ በፊት እስራኤል በተደጋጋሚ የምትፈልጋቸውን አሸባሪ የምትላቸውን ሰዎች አፍና ከተለያዩ ሀገራት ወስዳ በሀገሯ ፍርድ ቤት ዳኝታለች። ያንን ለማድረግም ጭምር ነው የተናገሩት። ይሄ በእንደዚህ እንዳለ ግን ሁኔታው በጣም አስቂም አሰቃቂም ነው። በ International Criminal Court በኩል እንዲህ ይላል። International Criminal Court ኔታንያሁና አመራሮቻቸው እንዲሁም አንዳንድ የሐማስ አመራሮች ከፍተኛ የሆነ የሰብአዊ መብት ጥሰት ከቦ ማስራብ አድርገዋል በሚል ይያዙልኝ በተገኙበት እያለ ነው።
Tonight, the International Criminal Court issuing arrest warrants for Israel's prime minister, his former defense minister, and the military chief of Hamas, charging them with crimes against humanity.
የእስራኤል መንግስት በተለያዩ ሀገራት ሲሄድ ከፍተኛ መሳቀቅ ውስጥ ነው ያለው። ምክንያቱም ተይዘው ተንጠልጥለው ለዚህ International Court ሊሰጡ ስለሚችሉ ዓለም ፍትህን አስተጓጉለዋል ብሎ ኔታንያሁን ይከሳል። ኔታንያሁ ደግሞ ዓለም አስተጓጉሎብኛል ብሎ ይከሳል። ፍትህ በርትዕ እስካልተደረገ ድረስ ይዘገያል እንጂ ዋጋው መቼም ቢሆን ይመጣል። ይህ በእንደዚህ እንዳለ ኔታንያሁ እና ኳታር ቁርሾ ውስጥ መግባታቸው ችግሩም ዳፋውም ለአሜሪካ ነው። በነገራችን ላይ አሜሪካ 42 ቢሊየን ዶላር ከኳታር ጋር ስምምነት አድርጋለች። ይህ ስምምነት የጦር መሳሪያ ግዢ እንዲሁም አንዳንድ ለሌሎች ሀገሮች ሊሸጡ አይችሉም የተባሉ ድሮኖችን ጭምር አሜሪካ ለኳታር ለመሸጥ ወስናለች። ይሄ ኳታር የአየር ክልሏንም defense force ኧንም secure ለማድረግ የወሰነችው ነው።
An agreement for Qatar to purchase $42 billion worth of the finest American military hardware, including THAAD missile batteries, Pegasus refueling aircraft.
ይሄ የ42 ቢሊዮን ዶላር ውል ግን አሁን አደጋ ላይ ወድቋል። ምክንያቱም ኳታር አሳርፉልኝ እስራኤልን ማለት ጀምራለች ለአሜሪካ። እንዲሁም ማርኮ ሩቢዮ አሜሪካ አጣብቅኝ ውስጥ ብትሆንም ከኳታር ጋር 42 ቢሊዮን ዶላር እንጥልጥል ውስጥ ቢወድቅ ለእስራኤል አጋርነታቸውን ማሳየት መርጠዋል። እንዲሁም ትላንትና ወደ እስራኤል ተጉዘዋል። በ Air Force Two መንደርደሪያ ላይ ሆነው ንግግር አድርገዋል። ንግግራቸው ላይ እንዲህ ይላል። አሜሪካ የእስራኤል አጋርነት ጠንካራ ነው። እንዲሁም ይሄንን የአጋርነት ጥንካሬን ፕሬዚዳንቱም ይፈልጉታል ትራምፕን። እንዲሁም ሐማስ ያገታቸውን ከ40 በላይ ታጋቾች ይልቀቅ፣ እንዲሁም ሐማስ መፍረስ አለበት፣ ይጠፋልም፣ ጦርነቱ ያበቃልም ሲሉ ተናግረዋል።
Well, look, the U.S.-Israeli relationship is very strong. It continues to be strong. The president wants this conflict to end. He wants all the hostages out, all 48 of them. Get rid of Hamas, end this war. That's the president's priority.
የመጀመሪያ priority ሰጥተው የሚሰሩት ስራ እንደሆነ ተናግረዋል። ያ ማለት የ42 ቢሊየን ዶላሩ ሳይሆን የእስራኤል ነገር እንደሚያሳስባቸው በይፋ አሜሪካውያን አሳይተዋል። እንዲሁም ማርኮ ሩቢዮ በኳታር ጉዳይ ላይ ይወያያሉ ተብሎ ይጠበቃል። በዚህ ውይይት ላይ ሩቢዮ ጥቃቱ በአሜሪካ እና በእስራኤል ግንኙነት ላይ ምንም አይነት ተጽዕኖ አያመጣም ብለዋል። ምክንያቱም እስራኤል የአሜሪካ አጋር ነች፣ እንዲሁም በ West በዛኛው side ደግሞ ኳታር አጋር ነች። ስለዚህ አጣጥመን ልንሄድ እንችላለን የሚል ንግግር አድርገዋል። ይሄ ግን በፍጹም ሊሆን የማይችል ነገር እንደሆነ መረጃዎች ያሳያሉ።
Scolded Israel for launching an attack in Qatar, a U.S. ally. Rubio said they'll discuss the impact of the strike, which targeted Hamas leaders, has had on efforts for a truce in Gaza. Still, Rubio stressed the attack has not changed U.S. Israeli relations.
የኳታር ዲፕሎማቶች ለአሜሪካው አጋሮቻቸው እስራኤልን አሳርፉልን የሚል ንግግር አምጥተዋል። ካልሆነ ስምምነቱ አደጋ ላይ ይወድቃል። አሜሪካ በዚህ ሂደት ላይ ሩቢዮ አንድ ነገር ሌላው ሚጥሚጣ ጨምረውበታል። ይሄ ሚጥሚጣ ከነዳጅም የባሰ ነው። በነገራችን ላይ እንዲህ አድርገዋል። ኢየሩሳሌምንም ጎብኝተዋል። በጉብኝታቸው በአይሁድ ጸሎት ማድረጊያ ቦታ ላይ ሆነው ከኔታንያሁ ጋርም ጸሎት አድርገዋል። አንዳንድ ቦታዎችንም ሲጎበኙ ነበር። የኢየሩሳሌም ፖለቲካ በጣም ትኩስ እሳት ነው። ከዚህ በፊት ዶናልድ ጄ ትራምፕ ነበር የለኮሱት የኢየሩሳሌምን ፖለቲካ። አሁንም ሩቢዮ እያራገፉት መሆኑን አሳይተዋል። እንዲሁም እስራኤል በኢየሩሳሌም ያላትን ፍላጎት ስለሚያውቁ ድጋፍ ለማሳየትም ሩቢዮ ጥረዋል። እንዲሁም ትራምፕ የመጀመሪያ የስልጣን ዘመናቸው ላይ እሳት ጭረዋል አላልኩም? እሱን እሳት እንመልከተው። ያ እሳት እንዲህ ብለዋል ትራምፕ፣ ኢየሩሳሌም የእስራኤል ዋና መዲና ነች ብለው አውጀዋል። እንዲሁም አሜሪካ ኤምባሲዋን ወደ ኢየሩሳሌም እንድታዘዋውር ትዕዛዝ ሰጥተው ተፈጽሟል።
Today, Donald Trump became the first one as president to say he is going to do it.
Today, we finally acknowledge the obvious, that Jerusalem is Israel's capital.
ኢየሩሳሌም የእስራኤል ከሆነች አረቡ ዓለምና ፓላስታይን ዌስት ባንክ ላይ ከፍተኛ ውጥረት ይከሰታል። ይሄ የእስራኤል መስፋፋት ይሉታል አንዳንዶቹ። ግን በአሜሪካ በኩል በሰፊው የተሰራበት ሩቢዮ ከኳታር ጋር ያለውን ጸብ ማብረድ ሲገባቸው እያራገቡ ያሉበት እንደውም እውቅና የመስጠት ሂደት የሚመስል ነገር ተመልክተናል። በነገራችን ላይ ኔታንያሁ አንድ ነገር ተናግረዋል። በዚህ ንግግራቸው ላይ የማርክ ሩቢዮና ባለቤታቸውን ስለ ጎበኛችሁ እናመሰግናለን። የጋራ ፎቶ መነሳት ፕሮግራም፣ የጸሎት ፕሮግራም አንድ ላይ አካሂደዋል። በዚህ መጨረሻ ላይ ግን እንዲህ ብለዋል። በአሜሪካና በእስራኤል ግንኙነት ምንም ጥርጣሬ የለንም። ይሄ ግንኙነት ጠንካራ ነው፣ ከዚህም በላይ ይራመዳል ብለዋል።
Secretary of State of the United States, Marco Rubio, and his wife, Janet. I think his visit here is a testament to the durability, the strength of the Israeli-American alliance. It's as strong and as durable as the stones of the Western Wall that we just touched.
አሜሪካ በአሁን ሰዓት ላይ ከአረቡ ዓለምና ከእስራኤል አጣብቅኝ ውስጥ ገብታለች። እንዲሁም ከ42 ቢሊዮን ዶላር በላይ የኳታር ስምምነት እንዲሁም ከኳታር አሜሪካ ያገኘቻቸው ግዙፍ airplane ኖችም እንዳሉ ሆነው፣ በነገራችን ላይ አሁን በዚህ ሰዓት ላይ ዋይት ሃውስ ለእስራኤል ወይም ለኳታር የሚል ከፍተኛ ፍጅት ውስጥ ገብቷል። ምክንያቱም የአሜሪካ ትልልቅ ኢንዱስትሪዎች የ42 ቢሊዮን ዶላሩን ኢንቨስትመንት ሰርተው ማስረከብ ይፈልጋሉ። እንዲሁም የአሜሪካ መንግስት አሁንም ቢሆን አጋርነታቸውን ለኔታንያሁ ማሳየት ይፈልጋሉ። ኔታንያሁ ደግሞ ማንም ይሁን ማንም፣ ኳታርም ትሁን ማንም ይሁን የሐማስ አመራሮችን ካስጠለላችሁ እናጠቃለን ብለዋል። ይሄ ጥቃት ከቀጠለ ኳታር ማኩረፉ አይቀርም። ኳታር ካኮረፈች ደግሞ ኢንቨስትመንቱ መቆሙ አይቀርም። ኢንቨስትመንቱ ከቆመ ደግሞ በአሜሪካና በእስራኤል በኩል ፍጥጫ ይካሄዳል። አሜሪካ፣ እስራኤል የሐማስን አመራሮች ማደንሽን አቁሚ ብትላት እስራኤል በፍጹም ብላ የያዘችበት አቋም ስለሆነ አሁን መካከለኛው ምስራቅም የአሜሪካም ፖለቲካ በከፍተኛ ሁኔታ እየጋለ ይገኛል። ዮርዲ።
አዎ፣ በተለይ የማርክ ሩቢዮ ወደ እስራኤል ሄደው ጉብኝት ማድረጋቸው በጣም ትልልቅ የሚባሉ አጀንዳዎች አሉት። አንደኛ የመካከለኛው ምስራቅን ውጥረት ከጊዜ ወደ ጊዜ ሊያባብሰው ይችላል። አሁን ካለበት ውጥረት አንጻር ከፍ ሊያደርገው ይችላል። እንደምናውቀው አሁን ኳታር ከተለያዩ የአረብ ሀገራቶች ጋር የምታደርገው ስብሰባ አለ። ከዛ በኋላ የሚመጡ ሁኔቶችም ደግሞ አሉ። እነዚህ ሂደቶች አሜሪካና እስራኤል ካላቸው ግንኙነት ላይ የአረቡ ሀገራቶች ደግሞ ወደ ሌላ የሚከፈሉ ከሆነ ሁለት አይነት ከፍተኛ ወደሚባል ግጭት የሚገባበት ሂደት አለ። ሩቢዮም ደግሞ በኢየሩሳሌም ያደረጉት ጉብኝት እንደሚታወቀው የእስራኤል መስፋፋትን አሜሪካ በይበልጥ እንደምትደግፈውና እንደምታበረታተው ያሳዩበት መንገድ አለ። ይሄም ደግሞ ሌላ በመካከለኛው ምስራቅ አዲስ እሳትን መፍጠር ነው። እነዚህ ሂደቶች ደግሞ የመካከለኛው ምስራቅ አሁን እስራኤል ከኳታር ጋር በገባችበት ግጭት፣ እስራኤል በሐማስ ውስጥ ከሐማስ ታጣቂዎችን ለማውደም በምታደርገው በፍልስጤማውያን ላይ በሚደርስ ጥቃት፣ እንደዚሁም እስራኤል ከኢራን ጋር በገባችበት ግጭት፣ እስራኤል ከተለያዩ ጎረቤት ሀገሮቿ ጋር ባለችበት ውጥረት አንጻር ላይ አዲስ ነገር መጨመር ደግሞ ይበልጥ ነገሩን ከፍ ያደርገዋል። ኳታር ወደዚህ ይህን ጥቃት አጸፋዊ ምላሽ መስጠት የምትጀምር ከሆነ በቀጣይ ጊዜያቶች የተለያዩ ነገሮችን ልንመለከት እንችላለን። ነገር ግን የማርክ ሩቢዮ ወደ መካከለኛው ምስራቅ ሄዶ በተለይ ደግሞ ወደ ኢየሩሳሌም ይሄ የሚሄዱበት ጉብኝት ከመነሻቸው ጀምሮ በኳታርና በእስራኤል መካከል ያለውን ግጭት ወደ ሰላምና መረጋጋት ለማምጣት ይመስል ነበረ። አሁን ደግሞ ከኢየሩሳሌም ጉብኝታቸው በኋላ እየተመለከትነው ያለው ነገር ያንን ነገር አይደለም። እንደው እሳቸውም ብለው ነበር እኮ ማርኮ ሩቢዮ በአንድ ጋዜጣዊ መግለጫ ላይ በተለይ የኳታሩን ጥቃት እኛም እንቃወመዋለን፣ ፕሬዚዳንቱም ይቃወሙታል፣ ይሄ ተገቢ ያልሆነ ጥቃት ነበር ሲሉ ነበረ። ከዚህ ጉብኝት ጋር ተያይዞ ይህንን ጥቃት ወደ ሰላምና መረጋጋት የሚያመጡበት የኳታርንም ችግር ወይንም የእስራኤልንም ችግር የሚፈቱበት ሂደት ይኖራል ተብሎ ሲጠበቅ እንደገና የእስራኤል መስፋፋትን በእስራኤል ደግሞ በመካከለኛው ምስራቅ ያላትን ኃይል ከፍ ለማድረግ የሄዱበት ሂደት በጣም ይበል የሚያሰኝና አሁን ደግሞ ግጭቱን ወደ ላይ ከፍ የሚያደርግበት ሂደት አለና የመካከለኛው ምስራቅ በተለይ ደግሞ አሁን ካለበት ሁኔታ አንጻር የማርክ ሩቢዮ ጉብኝት ላይ እስራኤል አዳዲስ ጥቃቶችን ለመፈጸም የምታቅድ ከሆነ፣ አሜሪካ ድጋፏን የምትሰጥ ከሆነ አሜሪካ ሙሉ ለሙሉ ከአረብ ሀገራቶች ትገለላለች። ከዚህ በፊት ከነበረው ጫና ሌላ ጫና ይጨመርባታል። በተለይ ደግሞ ከወዳጇና በጣም ከምትጠብቃትና ከምትደግፋት አጋሯ ከኳታር ጋር ያላት ግንኙነት እየሻከረ የሚሄድበት ሂደት አለ። ነገር ግን ሩቢዮ በቀጣይ ጊዜያቶች ወደ ኳታር ሄደው ግንኙነት ሊያደርጉ ይችላል የሚባል የሚጠበቅ ጉዳይ አለ። ይሄ ሁኔታ የማይፈጸም ከሆነ እንደው በረከት ኳታር ሄደው ማርኮ ሩቢዮ ጉብኝት አድርገው የሁለቱን ሰላምና መረጋጋት የማያመጡት ከሆነ በቀጣይ ጊዜያቶች አዲስ ግጭትና ያልተገባ ነገር ልንመለከት የምንችልበት ሂደት አለና በቀጣይ ጊዜያቶች የመካከለኛው ምስራቅ ውጥረት አሁንም ከፍ እያለ መጥቷል። ፍልስጤም የሀገርነት እውቅና ለማግኘት ትንሽ ቀን የቀራት፣ እስራኤል ከጎረቤት ሀገሮቿ ጋር የገባችበት ትልቅ ቀውስ አለ። እስራኤል ራሷ በለኮሰችው እሳት ወደ መንደድ እየሄደችበት የመጣችው ሂደት አለ። አሜሪካም እስካሁን ስትደግፋት ነበረ። በቀጣይ ጊዜያቶችስ እነዚህ ድጋፏን ትቀጥላለች ወይ? የአሜሪካ ድጋፍ በእስራኤል ያለውን ሁኔታ እንመለከተዋለን። በቀጣይ ጊዜያቶች የሚደግፉበትና በጋራ የሚሰሩበትን ሂደት እንግዲህ ማርኮ ሩቢዮ ግንኙነታችን ከዚህ የሚበልጥ ይቀጥላል ብለዋል። ሁለቱ ሀገራቶች በመካከለኛው ምስራቅ ያለው ውጥረት ከጊዜ ወደ ጊዜ ያባብሱታልና የመካከለኛው ምስራቅ ውጥረት በቀጣይ ጊዜያቶች ምን ይሆናል የሚለውን የምንመለከት ነው የሚሆነው። በረከት፣ ለዛሬ የነበረን ፕሮግራም እዚህ ጋር እናብቃ። አመሰግናለሁ።
መልካም።
ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴይሊ ፕሮግራማችን ይህን ይመስል ነበረ። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።